ኢትዮጵያውያንና ትውልደ ኢትዮጵያውያን በአባይ ወንዝ ላይ የነበራቸውን ቁጭት በፍትሐዊ የውሃ አጠቃቀም መርህ ለማረጋገጥ የታላቁ የኢትዮጵያ ህዳሴ ግድብን በራስ አቅም ለመገንባት ውጥናቸውን መጋቢት 24 2013 ዓ.ም አድርገው እነሆ ዘንድሮ 11ኛ ዓመት ላይ ደርሰዋል። በርካታ ፈተናዎችን አልፎ ግድቡ በጉባ ሰማይ ስር አሁን ላይ የተስፋ ብርሃኑን እንካችሁ ማለት ጀምሯል። የህብረ ብሔራዊነት መገለጫ የሆነው የታላቁ የኢትዮጵያ ህዳሴ ግድብ ላይ ዜጎች ያለ ልዩነት ርብርብ እያደረጉበት የሚገኝ ሕያው ግዙፍ ፕሮጀክት ነው። ለዚህም ነው የግድቡን መጠናቀቅ እያለሙ የበኩላቸውን አሻራ እያደረጉ 11 ዓመታትን በድል ተሻግረው የመጨረሻውን የፍጻሜ ቀን መናፈቃቸው። የአዲስ አበባ ከተማ ነዋሪዎችም እስካሁን ካደረጉት አስተዋጽኦ በተጨማሪ የህዳሴው ግድብ መሰረት የተጣለበትን 11ኛ ዓመት ምክንያት በማድረግ በተዘጋጀው የቦንድ ግዢ ንቅናቄ ሳምንትም ቦንድ በመግዛት የበኩላቸውን ተሳትፎ እያደረጉ መሆናቸውን ይናገራሉ።
ህዳሴ ግድብ በጣም ትልቅ ተስፋ ነው የማደርገው። የልጆቼ ትልቅ ሀብት ነው ብዬ ነው የማስበው። እኔ ለነሱ ጥሩ ነገር አሳልፌ ጥሩ ነገር አሳይቼ መሄድ ስለምፈልግ ነው። ከዚህ ከልጆቼ ዳቦ ቀንሼ ነው ይህንን ልገዛ የቻልኩት። ባለኝ አቅሜ የቻልኩትን አቅም ለማድረግ አሁንም ወደፊትም ወደኋላ እንደማልል ቃል እገባለሁ። በጣም በጣም እኔ ሁሌ በቲቪ ባየሁት ቁጥር እኔ እንደው አንድ ቀን እግዚአብሔር አድሎኝ አጠገቡ ሄጄ ባየው በጣም ደስተኛ ነኝ።
በየጊዜው ታሪክ ነው። ለልጆችም ቦንድ በየስማቸው ነው የምገዛው። አባይ በሙዚቃ በዘፈን አባይ ሲፈስ፣ አባይ ሲሄድ፣ አባይ ግንድ ይዞ ዞራል። ያ ሁሉ ተረት ወደ እውነት ተቀይሮ ትክክለኛ ነገር ላይ የሆነ ስለሆነ ሌላ እንደዚህ አይነት ፕሮጀክት ቢጀመር እንደገና መስራት እንችላለን የሚል እምነት ነው ያለኝ። ምክንያቱም ሁላችንም የበኩላችን ካደረግን ማድረግ እንደሚቻል ማሳያ ነው።
ይህ ነገር ደግሞ ለእኛ ባይደርስ ለልጅ ልጆቻችን የተሻለ ነገር ያመጣል ብለን ስለምናስብ ቦንድ በመግዛቴ ደስተኛ ነኝ።
የልፋታችን ውጤት ነው። ድሃዋ ሴት ከመቀነቷ ምንም ሳይኖራት መቀነቷን ፈታ የሰራችው ነው። በእኔ ብቻ አይደለም። አሁን በቀጣይ ደግሞ በልጆቼም ስም በልጆቼም በእያንዳንዳቸው ስም ነገ ከነገ ወዲያ እነሱ አድገው ትልቅ ሲሆኑ ቦንዳቸውን ይሄ የኔ ነው፣ አባይ ላይ አሻራ አስቀምጫለሁ ብሎ እንዲሉ አባይ በስማቸው ከዚህ በፊትም የገዛው አስቀምጫላቸዋለሁ። አሁንም ይሄ የቦንዱ እንትን በቃ በክብር በስነ ስርዓቱ አስቀምጦ በእርግጠኝነት እልሻለሁ የዛሬ እንግዲህ ልጆቼ ትልቅ ደረጃ ደርሰው አድገው አሁን ትናንሾች ናቸው። እንደውም በፍሬም ሆኖ እንዲያስቀምጡት ነው፣ በቃ አሻራዬ ነው የሚለው ስሜት እንዲሰማቸው የኔ ነው ብለው እንትን እንዲሉ በልጆቼ ስምም እገዛለሁ።
ታላቁ የኢትዮጵያ ህዳሴ ግድብ የዚሁ ትውልድ አሻራ መሆኑን በመረዳት ነዋሪው በተጀመረው የቦንድ ግዢ ንቅናቄ በስፋት እየተሳተፈ መሆኑን የተናገሩት የቦሌ ክፍለ ከተማ ወረዳ 13 ዋና ስራ አስፈጻሚ አቶ ሱራፌል ባያብል በተያዘው ዓመት ወረዳው ያቀደውን የ12 ሚሊዮን ብር ሀብት አሰባሰብ ለማሳካት በትኩረት እየሰሩ መሆናቸውን ገልጸዋል።
12 ሚሊዮን ብር በላይ በእቅድ ደረጃ ይዘናል። ነገር ግን ከዚህ በፊትም ባለፈው ዓመት ያሳካ ነው ከ40 ሚሊዮን ብር በላይ ነው። ስለዚህ እቅዳችን የባለፈው ዓመት ነው መነሻ የምናደርገው በሚል ህዝቡም ዝግጁነቱን እያረጋገጠ ነው። ባለሀብቱ፣ ነጋዴዎች፣ ሁሉም ማህበረሰብ ክፍል አብሮነቱን እየገለጸ ነው። ከባለፈው በተሻለ እንጂ የሚቀንስ ነገር አይሆንም። በእቅድ ደረጃ ብቻ ሳይሆን የሚጠበቅብን ነገር ለማድረግ ነው እየተንቀሳቀስን ያለው። ለታላቁ ህዳሴ ግድብ ለሁሉም በህብር የምንደምቅበት ትልቅ አሻራ ስለሆነ ሁሉም የማህበረሰብ ክፍል እንዳያመልጠው አሻራውን ያሳርፍ ብዬ ነው መልእክት ማስተላለፍ።
በአዲስ አበባ ከተማ አስተዳደር በተያዘው ዓመት ለህዳሴው ግድብ ከ800 ሚሊዮን ብር በላይ ሀብት ለማሰባሰብ መታቀዱን የገለጹት የከተማዋ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ስራ አስኪያጅ አቶ ምስክር ስናፍቅ በቦንድ ሽያጭ ሳምንት ነዋሪውን በማሳተፍ ከፍተኛውን ሀብት ለማሰባሰብ እየተሰራ ስለመሆኑ ተናግረዋል።
በጋራ ርብርብ የምንገነባው የባንዲራ ፕሮጀክታችን ስለሆነ በራሳችን አቅም የምንገነባው እንደመሆኑ መጠን በዚህ የቦንድ ንቅናቄ እስከ 600 ሚሊዮን ብር እንጠብቃለን። ምክንያቱም የአቀድነው በአመቱ ውስጥ 823 ሚሊዮን ብር እናሳካለን ብለን ነው። በዚህ 823 ሚሊዮን ብር ውስጥ እስካሁን በዚህ በጀት ዓመት 200 ሚሊዮን ብር ያህል አሳክተናል። ይህንን ሜጋ ፕሮጀክታችን እስከ ፍጻሜው ድረስ በሁለንተናዊ መንገድ ድጋፍ በማድረግ ደረጃ በደረጃ ለስኬት ለማብቃት በሚደረገው ርብርብ አሁን ማጠናክሮ እስከ ሁልጊዜው እንዲቀጥል ካደራ ጭምር ጋር ለማሳሰብ እንወዳለን።
መጋቢት 20 የተጀመረው ለታላቁ የኢትዮጵያ ህዳሴ ግድብ የቦንድ ንቅናቄ እስከ ሚያዝያ 5 እንደሚቆይ ለማወቅ ተችሏል።